ሰላም ደህና ዋላችሁ፣ እንዴት ናችሁ? የዳቦ አሰራር አሳየን ያላችሁ ብዙ ሰዎች የጠየቃችሁኝ ያላችሁና እሱን ልሰራ ላሳያችሁ ነው። አሁን ይሄ 5 cup ዱቄት አለ፣ የዳቦ ዱቄት። ይሄን ደግሞ yeast አንዱ ሙሉ ቆርጬው ነው እጠቀማለሁ። ይሄን yeast ኡን ሞቅ ባለ ውሃ፣ ስትነኩት ሞቅ ባለ በዛ በጥብጣችሁት አንድ 5 ደቂቃ በእንደዚህ በሳህን ነገር ከድናችሁት ወይም በብርጭቆ አቆይታችሁ ብታቦኩበት እሱም ጥሩ ነው፣ እንዲህም ጥሩ ነው። ብዙ ጊዜ እንደዚህ ነው የምጠቀም። ያኛውም ይሰራል፣ ጥሩ ነው። ግማሽ cup ስኳር፣ ግማሽ የሾርባ ማንኪያ እርድ እጠቀማለሁ። ውሃ አቅርቤ ያለው ላቦካ ነው። ሳቦካ አቦክቼ ያሳያችኋለሁ። እዚህ ጋር ደርሷል። አሁን እዚህ ላይ ግማሽ የሾርባ ማንኪያ ዘይት ተጠቀምኩኝ። አሁን ትንሽ ልሸው። አሁን እንደዚህ ብሏል። እንደዚህ አስተካክለ ነው። አሁን በዚህ ይሄ የእንጀራ ላስቲኬ ነው፣ ንጹህ ነው። ደረቅ እንዳይልብን በደንብ ሙቆት እንዲቆይ ነው። ከዛ ይሄን እንደዚህ ፎጣ ለብሰዋለሁ። በቃ ይቆይልናል። ሰላም፣ እንዴት ቆያችሁ? ይሄ ዳቦውን ወደ ፒዛ ልቀይረው አሰብኩና ይሄ butternut squash የሚባለው ነው። ቆራርጬ 1 cup ነው እንትን ብየዋለሁ፣ ቀቅየዋለሁ። ይሄ ውሃ የለውም፣ ትንሽ ራሱ ሲቀዘቅዝ እንትን ያለ ነውና እሱን ለፒዛ ሶሱ ይሄን ነው የምጠቀም። እኔ እንትን አልጠቀምም። ምንድን ነው የሚባለው? ይሄ ቲማቲም ሶስ ወይም የፒዛ ሶስ አልጠቀምም። እኔ እንደዚህ አይነት በአትክልቶች ነው የምጠቀም። የዛሬው ይሄ ነው ምርጫዬ። ከዚህ ወደ መፍጫው ቆይ ልጨምር። ይሄው ወደ food processor ኡ ጨምሬያለሁ። ሁለት ሽንኩርት፣ ይሄ ደግሞ 2 cup broccoli ነው። Fresh ኡን ቆራርጨው ያው የብሮኮሊ እንትኑ ማሳየት አይኖርብኝም። ከዛ ግማሽ cup ሽንኩርት፣ ሽንኩርት color ኡን ምርጫችሁን እናንተ እንትን ትላላችሁ። አሁን ይሄን እንትን እለዋለሁ፣ ፈጨዋለሁ። ይሄው እንደዚህ ደርሷል። ወደ ታች clean እናደርግና እናወርደዋለን። ሁሉም አንድ ሆኖ እንዲፈጭ። ይሄ butternut squash ኡን እስከ ድስቱ ያቀረብኩላችሁ እንዴት እንዳዘጋጀሁት እንደበሰለ ማሳየት ስለፈለግኩ ነው። ከዛ አሁን ግማሽ፣ I mean ማለት ይቅርታ፣ 2 የሾርባ ማንኪያ nutritional yeast ይባላል ይሄ እና cheese አለመጠቀም እንችላለን። እዚህ ጋር አሁን ዘይት እጨምራለሁ። በዚህ በ pause ነው እንደዚህ እያረኩ የምፈጨው። ይሄው ይሄን ይመስላል። ከዛ ከዚህ ደግሞ እንትን አቅርቤ ያለው በሶ ብላ ወይም ዝቃቅቤ ታጥቧል። ሶስት ብቻ ቅጠል ቆርጬ ነው መጠቀም። ለፒዛ ቆንጆ ነው፣ ደስ ይላል። ይሄ ደግሞ የድንብላል ቅጠል ነው። ችንም ትንሽዬ አንድ ልጆች ትንሽ strong ይሆንባቸዋል መሰለኝ። አንዳንዴ ደስ ይለናል ይላሉ፣ ግን በደንብ እንደሌላው ደስ ብሏቸው አይበሉም። ይሄንም አንድ የሽንኩርት ቅጠል ነው። ዛ የመጨረሻ ፈጨዋለሁ አሁን ማለት ነው። ከዚህ ጋር እንዲቀላላችሁ ወይም ደግሞ የቲማቲም ሶስ እንዲመስል ከፈለጋችሁ በርበሬና ሄኒ ቀይ የሆኑ አትክልቶችን መጠቀም ትችላላችሁ። ብሮኮሊም አረንጓዴ እንዳይሆን በዱባው ወይም በዚህ በ butternut squash ኡ ብቻ ከተጠቀማችሁም ያው እንትን ነው የሚሆነው፣ orange color ነው የሚሆነው። እና ቀይ እንዲሆን ከፈለጋችሁ ያው ቀይ ነገሮችን መጠቀም ትችላላችሁ። አሁን የኛ ሶስ እዚህ ደረጃ ደርሷል። ትንሽ ቀጠን ወፈር ብሏል። ያላቀጠንኩት ብሮኮሊውን አንዳንድ ጊዜ በእንትን በሞቀ ውሃ ዘፈዝፈዋለሁ ትንሽ። ዛሬ ግን ዝም ብዬ በቀዝቃዛ ውሃ ለቅልቄ ነው የተጠቀምኩት እና ብሮኮሊው ስላልበሰለ ትንሽ ነው። ለዛ ነው በወፍራሙ የተውኩት ማለት ነው። በዛ ብሮኮሊው አበዛው። እንትኑ እንኳን ትንሽ ነው የነበረ፣ አንድ cup። ለማንኛውም ለሌላ ነገርም መጠቀም ይቻላል፣ ግዴታ ለፒዛ ብቻ አይደለም። እና በጣም ቆንጆ ነው፣ ሽታው ደስ ይላል። እንግዲህ ፒዛውን እናያለን ምን እንደሚመስል፣ ጠብቁኝ። ይሄው ሊጣችን ደርሷል። እንደዚህ ዘይት እዚህ ጋር እንጠቀማለን እንዳይዝብን ማለት ነው። እጄንም ላስነካ ታጥቤያለሁ እጄን። እዛ እንቆነጥራለን። ከዚህ ጋር ሊጣችን የምንፈልገውን እንደዚህ እናደርግና በእጃችን እንደዚህ መጠቀም እንችላለን። ግዴታ ይሄ ሳይኖረን ወይም ሌላኛው እንደዚህ አይነት የሆነ ነገር ማለት የለብንም። በእጃችን ይሄኛው እንትኑም ባይኖረን አሁን እንዳሳየዋችሁ እንደዚህ ወይም በምንበላበት ሳህን እንደዚህ አይነቱ ትልቁ ባይኖረን በምንበላበት ሳህንም መጠቀም እንችላለን። እንደዚህ አድርገን እያሳሳን፣ እሺ፣ ምጣዳችን ተለኩሷል። ይሄው ይሄ በምንፈልገው size በስሱ፣ በወፍራሙ ወይም በትልቁ በምንፈልገው ሊጡን ነው መቆንጠር ያለብን። አሁን እንደዚህ ጥለውና oven የማያስፈልገው ፒዛ ማለት ነው። ይሄኛው ትንሽ እንትን አለ፣ አሳሳሁት በጣም መሰለኝ። ማንኛውም ይሄው ከዚህ ደረጃ ደርሷል። አሁን ገና በደንብ ሳይበስል አይዟችሁ፣ አትደንግጡ፣ ምንም አይደል። አሁን ከዚህ ጋር ሶሳችን እንጠቀማለን። ይሄ አንድ አንዴ ያነሳሁት ነው፣ ይበቃዋል ብያለሁ። Cheese የምጠቀመው ይሄ የበርገር ስዕል ነው ያለው፣ የፒዛ ስዕል፣ I mean የፒዛ እንትን cheese የለም። አጋጣሚ ለዳቦ ነበር የተዘጋጀው፣ ግን ለምን ፒዛ አልሰራም ብዬ በአጋጣሚ ነው የሰራው። ግዴታ ያ መኖር የለበትም እና ይሄን ቆራርጬ እንደዚህ እጠቀማለሁ። ይኸው ሁለተኛ ፒዛችን I think ሀፍረት ነው መሰለኝ። እንዴ ቆንጆ ነበረ ምሰራው ማይበላሽ። ያው አንክድ ነው። በ oven ማብሰል ትችላላችሁ። በዚህ የምሰራበት ምክንያት oven የሌለን ወይም አንድ ልጅ ብቻ ያለን ወይም ለብቻ ለእኔ ብቻ oven ኑን ልጠቀም እንዴ ምን እንዳንል፣ ይሄን ደግሞ የምታዩ oven የሌለበት አካባቢ ያላችሁ ልትኖሩ ሰዎች ትኖራላችሁ። እና በምጣድ እንደዚህ በመጥበሻ ምጣድ፣ በትልቅ ምጣድ እንደዚህ መጠቀም ይችላል። ይሄ ምጣዴ የድሮ አሮጌ ነው። በእንጀራ ምጣዳችን አንዴ ሞክሬው እንጀራ አበላሽቶብኛል እና ይሄ የሶኬቱን ነቅየው ነው። የድሮ የመጀመሪያው የነበረው ምጣድ ነው እና ለዛ ነው ይሄን የተጠቀምኩ። ግን አንድ ሌላ ሰው አልተበላሸብኝም ብላኛለች እንደዚህ እየተጠቀመች። ለማንኛውም ለዛ ነው ይሄን በዚህ የተጠቀሙ እንጂ oven መጠቀም ትችላላችሁ። ቀለል ያለ ኢኮኖሚ የሚቆጣቢ ነው ይሄ ራሱ ማለት ነው። ለዛ ነው እና ያው ዳቦና ፒዛ ሊጣችን አንድ አይነት መጠቀም እንችላለን። የፒዛ የዳቦ ብሎ ሌላ የተለያየ ነገር የለውም ለማለት ነው። ሌላው ደግሞ እየበሰለልን ነው። ሲበስል ያው እንትን እለዋለሁ። ሌላው እንደዚህ በአትክልት ደግሞ ትንሽ cheese ሳይበዛበት፣ ይሄ ለእኛ ነው። Cheese በትንሹ ልጠቀም ብዬ ነው እንጂ ሁሌ የጾም ነው የምሰራው። እንዳያችሁት ያኛው ይሄ ሶሱና አትክልቶችን ነው የምጠቀመው። ዛሬ ግን ያው ቅዳሜ ስለሆነ ብንበላስ አንዳንዴ በትንሹ ብዬ ነው። ሽንኩርት ነው። ሽንኩርት የምርጫችሁን መጠቀም ትችላላችሁ። ይሄ ደግሞ ይሄ ትልቁ ወፍራሙ ቃሪያ ነው። እኔ ማለት ስለማልችል ስለሚያስቀኝ ነው አባባሌ ማልለውና ምርጫችሁን ታውቃላችሁ። መጨመር ማብዛት ይሄን ያህል አልልም ብዬ ነው። እዚህ ጋር የፍላጎታችሁን መጠቀም ትችላላችሁ። ጨው ሊጡን እና ሶሱን ስትጠቀሙ ጨው መጠቀም ትችላላችሁ። እኔ ስላልተጠቀምኩ እናንተ መተው የለባችሁ። የሚያስፈልጋችሁ ከሆነ እንዳይደብራችሁ፣ ጨው የሌለው ምግብ የማትወዱ ሰዎች አልጫ አልጫ እንዳይላችሁ ማለት ነው። I think ይበቃዋል። አትክልቱ ያምራል። አሁን ይሄን ከድኜ አበስለዋለሁ። ጠብቁኝ። አያችሁ ፒዛችን የሰራነው ፒዛ wow! ሽታው በጣም በጣም ያምራል፣ ደስ ይላል። Spinach ኡ፣ I mean ይቅርታ፣ basil ወይም ደግሞ ያ ዝቃቅቤው እና nutritional yeast ኡ በጣም ቆንጆ ነው። ሽታው ያሳምረዋል፣ taste ኡም ቆንጆ ያደርገዋል እና color ኡ ራሱ ያምራል። በትንሽ vegetable፣ ብዙ vegetable እንኳን አልጠቀምኩም እና ቆንጆ ነው በጣም። ይሄው ቆንጆ ሆኖ ከጀርባ በስሎልናል። ይኸው ይሄን ይመስላል የመጨረሻው ፒዛችንና ሁለት slice ስንት ትፈልጋላችሁ እናንተ? በጣም ቆንጆ ነው፣ ደስ ይላል taste ኡ። ሞክሩትና ንገሩኝ። እውነት taste ኡ እዚህ በኋላ ቲማቲም ወይም የፒዛ ሶስ አትጠቀሙ። ይሄን ብትሞክሩት በጣም ቆንጆ ነው እና ይሄን ይመስላል። ሞክሩት፣ እዩት። ጤናችን በትንሹ እንደዚህ እያደረግን እንጠብቅ። ሰላም ሁኑልኝ፣ ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። Bye ሁላችሁም። ይቅርታ፣ የተረፈንን ሊጡን ይኸው እንደ አምባሻ ብጤ የሰራሁት በጣም ቆንጆ ነው። የተረፈውን ከፒዛ ለዳቦ ብዬ ያቦካሁትን ያው ፒዛ ነው የተጠቀምኩበት። እንግዲህ ሀሳቤን ቀይሬ መሀል ላይ እና ከፒዛ የተረፈንን ይሄን እንደ አምባሻ ነገር ሰራሁት። ቆንጆ ነው ማለት ነው። ይሄን ይመስላል እና በአጠቃላይ ይሄ ለጾም ይሆናል። Cheese ኡን ባልጠቀም ኑሮ ሁሉም የጾም ነውና የጾም ምግብ ማለት ነው። ቆንጆ ነው በጣም። ይሄን ይመስላል። Bye፣ ሰላም ሁኑልኝ።